ራሴ ደብተራ ፓስተር ነኝ እኮ።
ደብተራ ነህ? ደብተራ ሆነ። ከቤተ ክርስቲያን ሲያቅተህ ደግሞ እዛ ገባህና ታጭበረብራለህ።
ገባውና ደግሞ እየለቀምኳቸው ነው። እመቤቴ።
ቤተ ክርስቲያን ስታዋርደው ህዝቡ ሲነቃበት ልክ ያልነቃው ላይ ደግሞ ሄደ። እንደዛ አይነት የማያውቁት ያልነቁበት ወደ ጸበል አይሄዱም። በዛው በሱ ስር ሆነው ሲሰቃዩ ይኖራሉ ማለት ነው። ወይ ከነፍሳቸው አልሆኑ፣ ወይ ከስጋቸው፣ ወይ ከኦርቶዶክስ አልሆኑ፣ ወይ ከዛ ካልሆኑ ማለት ነው። ስተው የሰይጣን መጫወቻ ይሆናሉ ማለት ነው።
አሰሪዋ።
አሀ፣ አሰሪዋ።
አሰሪዋ መጣ፣ ጴንጤ ሆነች። ተሆነች በኋላ ደግሞ ወደ እኛ መጣችና አንድ ክርስቲያን በጣም ያስቸገረች ያሸነፈች ስላለች እሷን በቃ እሷን ብቻ አጥፋልኝ አለች። በቃ ራስ በራሳቸው እየተጣሉ አሁንማ ተከፋፍላችሁ አለቃችሁ እኮ፣ በቃ ከፋፈልኳችሁ እኮ። ራስ በራሳችሁ እየተባላችሁ ለእኛ እየተመቸን ነው። እኛ በጣም እየተመቸን ነው።
እንዴት ተከፋፈልን? አለን እኮ እንዴ ተከፋፈልን።
እኛ ምን ሰርተን እንብላ?
እኮ መች ተከፋፈልን? አለን አይደለ እንዴ?
መቼ ፍቅር አላችሁ? ፍቅር የለም እኮ እንዴ! ፍቅር የሚባል ነገር የለም።
ለምን?
እንዘራባችኋለን እኛ። እዛ እኮ ጭንቀት እኮ ነው። እዛ ቤት ኧረ ለስራ አይመችም። ያ የነበርኩበት። አዎ።
ታገለግል ነበር።
ይሄኛውማ ደረቴን ነፋ አድርጌ ሀብታም ሁኜ፣ አቤት ሀብት፣ ሀብትማ እንዴ ደልቀቅ ነው ደልቀቅ። ለስንት ይተርፋል መሰለህ ታዲያ? ምን ዋጋ አለው? ዋጋ የለውም። አሁን እንዲያው ትቼው ነው የምሞተው። ስንት ፎቅ አለ በለኝ እንጂ ስንት ፎቅ? ሶስት ፎቅ አለኝ አዲስ አበባ ውስጥ፣ ሶስት ፎቅ፣ የቤት መኪና። ምን ብዬ ልንገርህ? ልጆቼ ውጪ እንዴ ምን ብዬ ልንገርህ? እባክህን አንድ ምስኪን ድሃ አስበላችኝ። አንድ ምስኪን ድሃ እገላለሁ ብዬ ምቀይረው ደም እያጠጣኋቸው። የምን ደም ልበል? የሰው ደም ነው።
እንዴት አድርገህ ታጠጣቸዋለህ?
ኦይ ኑ ብዬ አይደለም እኮ የሚመጡት፣ ራሳቸው ይመጣሉ። ምን ፈልጋችሁ ነው? ሀብት ፈልገን። ሀብት ተፈለጋችሁ እንኩ ይሄንን ቅመሱ፣ ቅምስ አደርጋችኋለሁ። ከዛ በኋላ በቃ ቻው አለቀ።
የሰው ደሙን እንዴት ታገኛለህ? የሰው ደሙ እንዴት አገኘኸው?
የሰው ደም የማገኘው የዛው ያመጡ አይደለ ራሳቸው የሚገብሩልኝ።
ስንት?
ብዙ ነን።
ስንት ስንት?
የደብተራ መተት አለ።
የደብተራ መተት፣
የሙስሊም መተት፣ የፓስተር መተት፣ ነፍሰ ገዳይ።
የሙስሊም መተት፣ የፓስተር የፓስተር መተት። ለምን?
ሰው በላ።
ሰው በላ። ፓስተሩ እንዴት መተተክ? ፓስተሩ እንዴት?
ለመግደል።
ማንን?
እሷን ልገላት።
ለምን? ለምን?
ግደል ተብዬ ነው።
ምን አረገችው?
ግደል ልጥላ ወግድ ከተብዬ።
ምን አረገች? ፓስተሩ ምን አረገ?
ያስቸገረችን።
ለምን?
አስጠላችን።
ምን እያለች?
አስጠላችን። ጠዋት ማታ እየሮጠችብን።
የት?
እዛ እናንተ የምትሄዱበት ቦታ።
የት?
እኔ አልወደውም።
ምኑን?
ያ የምትሄድበት።
ፓስተሩ በምን ተገናኘ? ከፓስተሩ ጋር በምን ተገናኘች?
እኔ ሴትዮዋ ያሰራውባት ሁሉም ቦታ ሄድኩ።
እስኪ ነይ ብድግ በል፣ ብድግ በል፣ ብድግ በል፣ ብድግ በል ትለው።
እሺ።
ፓስተሩ እንዴት አድርጎ ሊሰራባት ቻለ? ወንድ ሴት ነው? ፓስተር ነው ሴት ፓስተር?
ወንድ ነኝ እንጂ።
ወንድ ነኝ።
አዎ፣ ወንድ ነኝ። እዛ church መጣችና ሴትዮዋ ጴንጤ ሆነችልን። ክርስቲያን ነበረች።
እሷ እሷ እሺ።
ኧረ አይደለም። አሰሪዋ።
አሀ፣ አሰሪዋ።
አሰሪዋ መጣ ጴንጤ ሆነች። ከሆነች በኋላ ደግሞ ወደኛ መጣችና አንድ ክርስቲያን በጣም ያስቸገረች ያሸነፈች ስላለች እሷን በቃ እሷን ብቻ አጥፋልኝ አለች። በቃ
እሷን ለምን ሰራተኛዋ አለች እንዴ?
ይችን
እንዴት ጠፋች? እንዴት ትጥፋ ትላለች?
ይችን ነው።
እኮ እንዴት ትጥፋ ትላለች?
ልቧን ላውጣው፣ ልቧ አልወጣም ብሎ።
እሺ ከዛስ?
ሌላ ነገሯን እኮ ጨርሼዋለሁ። ይሄን ልቧን አውጣልኝማ። ምን ላድርጋት? በቃ ይሄ ነው ስራችን። በቃኛ።
በስንት ብር ተመተት?
እ?
በስንት ብር ተመተት?
ብርማ ብሩን ምን ልንገርህ እንዴ? 5,000። አዎ።
ፓስተሩ ነው የከፈለው? ፓስተሩ ነው የከፈለው?
ሴትዮዋ ነች እንጂ ያች ድሀ።
ፓስተሩ እንዴት ብሎ ካለ ፓስተሩ እንዴት መተተ?
ነች እንጂ የከፈለችኝ።
ፓስተሩ እንዴት መተተባት?
እንዴት መተተባት? እኛ ስራችን ምንድን ነው እንዴ? እኛ እኮ ቢዝነስ እኮ ነው፣ ቢዝነስ እኮ ነው። የእኛ ቦታ እኮ እያሽከረከርናቸው እና እ?
የት ሀገር ነው? የት ሀገር ነው?
አዲስ አበባ ነው። አዲስ አበባ ቤቷን እኮ አስለቅቂያታለሁ እኮ። ቤቷን ተለቀቀች እኮ አመት አልፏታል። ያው ቁጭ ኪዳነ ምሕረት ቤተክርስቲያን እጅና እግሯን ሰብስባ ጠዋት ማታ እያለቀሰች።
አይ ፓስተሩ ራሱን የመተተባት ወይስ ጠንቋይ ጋር ሄዶ ነው ያስመተተባት?
እኔው ራሴ ደብተራ ፓስተር ነኝ እኮ።
ደብተራ ነህ?
አዎ።
ደብተራ ሆነ።
ነኝ እኮ።
ከቤተ ክርስቲያን ሲያቅትህ ደግሞ እዛ ገባህና ታጭበረብራለህ።
ገባውና ደግሞ እየለቀምኳቸው ነው። እመቤቴ።
ታምር ነው እንግዲህ፣ ያው ዞር አልሸሹም ዞር አሉ ማለት ነው። ብዙዎች እንግዲህ ቤተ ክርስቲያን የሚቃወሙ ሰዎች እንደዚህ ጸጥ በል። ብዙዎች ሰዎች ቤተ ክርስቲያን ላይ ሲነቃባቸው ነው። አሁን ቤተ ክርስቲያን አብዛኞቹ ደብተራዎች ናቸው። ፓስተርንም ነው እነኚህ አሉ አሉ የምንሉ ወይም የመሪጌታን ስም ይዘው ማለት ነው። መሪጌታ ከሌ ነኝ፣ መሪጌታ ከሌ ነኝ እያለ ፓስተር ላይ ቆቡንም ካባውንም እየለበሰ እንግዲህ በዩቱብ የምታያቸው አብዛኛው በዚህ በቲክቶክ አካባቢ ላይ ጸጥ በላት። በቲክቶክ ላይ የምትመለከቷቸው ሰዎች ጥምጥማቸውን በደንብ ጥምጥም አድርገው ልክ እንደዚህ እንደኔ አይነት መስቀል አንገታቸው ላይ አድርገዋል። ካባቸውን ለብሰዋል፣ ቆቡን አድርገዋል። ግን መሪጌታ ከሌ፣ መሪጌታ ከሌ፣ መሪጌታ ከሌ፣ መምህር ከሌ እየተባሉ ነው። ምንድነው ትልቁ ችግር? እዚህ ቤተ ክርስቲያን ውስጥ አልመች ሲላቸው በዝብዘው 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 ነቃባቸው አሁን ማለት ነው። ህዝቡ ሲነቃባቸው ወዴት ሄዱ? ደግሞ እዛኛው ጋር ሄዱ ማለት ነው። የግድ ህዝብን ለማሳት እዚህም ቤተ ክርስቲያንን ሲያሰድቡ ልብሷን ለብሰው ትምህርቷን ተምረው እኔ ከሌ መሪጌታ ከሌ ነኝ እያሉ ቤተ ክርስቲያን ዳርዳሯን እየዞሩ ውስጥ ሆነው ሳያስገቡ ሳይገቡ ልክ ካባቸውን ነጠላቸውን በደንብ ለብሰው ቤተ ክርስቲያን ሲያጭበረብሩ ኖሩ ኖሩ ኖሩና ደግሞ እዚህ ልክ ቤተ ክርስቲያኑ ላይ ሲነቃባቸው ደግሞ ሃይማኖት ቀየርን ብለው እዛ ይሄዳሉ ማለት ነው። ታድሶ ወይም ደግሞ ሌሎች ሌሎችም ሆነው እዛ ውስጥ ሄደው ደግሞ እንደዛውም ያንን ህዝብ ደግሞ እዛው ከዚህ የሄዱትን ማለት ነው። ከዚህ ሄዱ ኦርቶዶክሶች ጠንቋይ ናቸው፣ ቄሶች ጠንቋይ ነው፣ መሪጌታው ጠንቋይ ነው ምን ይልና እኔም አብሬ ስሰራ ነበር ይላል። አውቀዋለሁ እኔ እጽዋቱን፣ በእርግጥ እጽዋቱን ያውቀዋል። የሚሰራበትን የትኛው እጽዋት አፈዝ አደንግዝ እንደሚሰራ፣ የትኛው እጽዋት ደም ላይ ተነክራ ለ6 ወር ወይም ደግሞ ለ3 ወር ወይም ለ2 ቀን ወይም ለአንድ ቀን ብር ወረቀቷ ብር እንደምትሆን ማለት ነው። እሱን ያውቀዋል። ለምን ብዙ አብዛኛው ሽናሻ አካባቢ ያሉ ሰዎች፣ ሽናሻ ሄደው የተማሩ ሰዎች ምንድን ነው እችን ያውቋታል። እቺ ብር የምትቀየር ለ6 ዓመት፣ ለ6 ወር ወይም ደግሞ ለ4 ወር፣ ለ3 ወር ያደርጉና በሰው ደም አንድ ላይ ያስደግሙና ብሩን 100 ብር ካለ ዕፀ ስላሴ የምትባል ቅጠል አለች። ወይም ደግሞ ዕፀ ስላሴ ማለት ሰንሰል ናት። ሰንሰል ማለት ነው። ዕፀ ስላሴ የምትባለው ሰንሰል እንግዲህ ሰንሰልን የማያውቅ የለም። ለምን ዕፀ ስላሴ እየተባለችው ምንድን ነው? ሶስት ቅጠሎችን ነው የምታወጣው ሰንሰል ማለት ነው። ሶስት ቅጠሎች መጨረሻ ላይ ግን ሶስት ቅጠሎች ካወጣች በኋላ ያችን እነሱ ለመድኃኒት ይፈልጓታል ማለት ነው። ለብር እዛች ላይ ደም የሰው ደም ይቀቡና ወረቀት ይጠቀለል ልክ በብሩ ልክ ይቆርጣሉ። የፈለጉትን ብር ያህል አስደግመው ለአንድ ሰዓት ወይም ደግሞ ለ6 ወር፣ የሰው ደም ከሆነ ለ6 ወር ያህል ይገለገሉበታል ያንን ብር ማለት ነው። ይሄ ምንድን ነው? ይሄ የደብተራው የአስማተኛው ሽናሻ አካባቢ ወይም ደግሞ አሉ ወደዚህ ሱዳን አካባቢ ሄደው ጠረፍ ላይ ያሉ ሰዎች በዚህ ነው አብዛኛው የሚጠቀሙ። ሰውየው ብር አገኘው ብለው ብር ያስገባል። በኋላ ዞሮ ከ6 ወር በኋላ ቅጠል ይሆንበታል ወይም ደግሞ ይሰወርበታል ማለት ነው። ቅጠል በቅጠል ይገበያል ማለት ነው። እና እንደነኛ አይነት ሰዎች አሁን ምንድነው ትልቁ ስራ ኦርቶዶክስ ነቃባቸው ማለት ነው። በቤተ ክርስቲያን ውስጥ ሲገለገሉ ቤተ ክርስቲያን ስላልፈለገቻቸው ቤተ ክርስቲያን በትላልቅ አባቶች በእውነት በነ መምህር ግርማ በመላከ መንክራት መምህር ግርማ ወንድሙ በነዛም በነበሩት በነ መምህር ሄኖክ እንደዚህ አይነት ብዙ ትምህርቱን በምና አባ ዮሐንስ በእንደዚህ አይነት ትምህርት ብዙ ስለሚሰጥ አሁን ኦርቶዶክሱ ለጠንቋይ ያለው አመለካከት ወድቋል ማለት ነው። በፊት ነበረ። በፊት ሁሉም እንደው አንዳንድ ካፒታል ያላቸው ሰዎች ሳይቀሩ ወደ መንዝ እየሄዱ፣ ወደ ጎጃም እየሄዱ፣ ወደዛ ወደ ሽናሻ እየሄዱ ያሰሩና ይመጡና እንትን አሁን ያም አልሆንላቸው ብሏቸው አሁን ወደ ነው የገቡት፣ ወደ ሃይማኖት ቀየር አድርገው ደግሞ ተመሳስለው የራሳቸው ወዳጅ ጋር ገብተው ማጭበርበር ይጀምራሉ ማለት ነው። ብዙ ቦታ ነው እንደዚህ አይነት የሚያጋጥም። ፓስተሮች ጠንቋዩ ሆነው ፓስተር ሆነው የቤተ ክርስቲያን እዛ ቤተ ክርስቲያን ሲሰድቡ ይሄ ህዝብ የዋህ ነው ይሄዳል። ለምን አቤት መሪጌታው እኮ ጴንጤ ሆነ፣ መሪጌታው ፕሮቴስታንት ሆነ፣ መሪጌታው ታድሶ ሆነ፣ የኦርቶዶክስን ምስጢር አወጣ እያሉ ብዙ ህዝብ ይከተሉታል ማለት ነው። ያ አይደለም። መጀመሪያ ቤተ ክርስቲያን ቄሱ ትክክለኛ እውነተኛ ቄስ፣ ሁለተኛ መምህር ወይም ደግሞ እውነተኛ መሪጌታ አይደለም ሆኖ አይደለም። ጥንቆላው አልሳካ ስላለ ትክክሉ ጥንቆላው አልሳካ ስላለ ቤተ መቅደስ ማጭበርብሮ ሲነቃበት ቤተ ክርስቲያን ስታዋርደው ህዝቡ ሲነቃበት ልክ ያልነቃው ላይ ደግሞ ሄደ። ያልነቃው እንደ ራሱ የራሱ ወዳጅ ስለሆነ የራሱ ተገዢዎች ስለሆነ በዚህ በአስማቱ አጋንንትን እየሳበ ራሱ ከ666 ጋር እየተዋሃደ መንፈሱን የሚልከው ራሱ ይልካል፣ ራሱ እዛው ጋር ይሾመዋል ማለት ነው። ስለዚህ እንደዚህ አይነት ምስጢር ስለሚገባበት አሁን ደግሞ በሌላ ነው ማለት ነው ያ ሆነ እንጂ ብዙዎች አሁን እንደዚህ በእንደዚህ አይነት ስራ ነው የሚሰሩት። በዛ በአደመናፍቆ አዳራሽ ላይ ያስነኩሃል። ከዛ በኋላ አንተ ከሱ ከሰባኪ ውጭ አጋንንትን ያስገባብሃል። ከሱ ከፓስተሩ በተቀበልከው በሁለተኛው ቀን በሶስተኛው ቀን ያ የተሰበከው በመተት የተነካው በአስማት የተነካው በ666 በመንፈስ በሉሲፈሩ መንፈስ በኢሉሚናቱ መንፈስ የተነካው ሰው የተሰበከለት ሰው በኋላ እሱ ዋና ሰባኪ ሆኖ አንደኛ ህዝብን ማሰናከያ የሚሆነው በዚህ ነው ማለት ነው። ለምን? በአስማቱ ስለሚሄዱ ዝም ብለው እናስለፈልፋለን እያሉ አስማቱን በሚነኩበት ሰዓት ይለፈልፋል። በኋላ በቃ እኔ ኢየሱስ ጌታ ነው እያለ አዳራሽ ውስጥ ይጨፍራል። በኋላ ያው እንግዲህ ምስጢር ሲወጣ ደግሞ እንደዛ አይነት ራሱን ፓስተሩን ምን ሆናል? አስማተኛ ጠንቋይ ሆኗ ይገኛል ማለት ነው። እንደዛ አይነት የማያውቁት ያልነቁበት ወደ ጸበል አይሄዱም። በዛው በሱ ስር ሆነው ሲሰቃዩ ይኖራሉ ማለት ነው። ወይ ከነፍሳቸው አልሆኑ፣ ወይ ከስጋቸው፣ ወይ ከኦርቶዶክስ አልሆኑ፣ ወይ ከዛ ካልሆኑ ማለት ነው። ስተው የሰይጣን መጫወቻ ይሆናሉ ማለት ነው። የነቁበት ደግሞ አይ አይደለም፣ ወደ ቀድሞ በንስሐ ታጥቤ ወደ ቀድሞ ሃይማኖት ተመልሼ የእግዚአብሔርን ምሕረት ብጠባበቅ ይሻለኛል ብለው ወደ እግዚአብሔር የተጠጉ ሰዎች ያው ምስጢራቸውን እንደዛ አጋንንቱ ሲያዝ፣ በስላሴ እጅ ሲያዝ፣ በመድኃኔዓለም እጅ ሲያዝ፣ በጌታ በኢየሱስ ክርስቶስ ስም ሲያዝ እንደዚህ ምስጢሩን ያወጣል ማለት ነው። አንተ ፓስተር ነህ? ፓስተሩ ነው ራሱ ፓስተርም ሆነ ደብተራም ሆነ ፓስተርም ሆነ
ደብተራም አለሁ።
ደብተራውንም ትሰራለህ፣ ፓስተርም ሆነ ታስተምራለህ።
ሰራለሁ፣ ደብተራም ሰራለሁ። ሂጄ ሳስገባ ሙላለሁ፣ ሳስወጣ ሙላለሁ። አጋንንት አወጣለሁ ላለሁ አጋንንቱን በሙሉ አስገብቼ ልካቸዋለሁ። ስብስብ አድርጌ አጋንንቱን አስገባቸውና ከዛ በኋላ የታባታቸው የኔ ይሆናሉ።
ያንተው ናቸው፣ ትጠቀምባቸዋለህ።
እንዴ መጫወቻ እድላቸውን እየወሰድኩኝ እየቸረቸርኩ ሱቅ ነው እኮ በቃ።
ሱቅ ነው መጋዘን ወደ ሱቅ።
እንዴ ምን ታደርገዋለህ? በቃ ምን ብዬ መቁጠር ነው በቃ ብር ብር መቁጠር እንዴት እንደተመቹኝ አንዴ ተቆየት ያልኩ እኮ እንዴ።
መቁጠር ነው። እንግዲህ እንዲህ ነው ሰውየውን ወክሎ ነው የሚናገረው፣ ደብተራውን ወክሎ ማለት ነው። ተሞኝተሃል ኦርቶዶክስ ላይ በመሆን።
እዛ እኮ ጭንቀት እኮ ነው። እዛ ቤት ኧረ ለስራ አይመችም። ያ ይሄ የነበርኩበት። አዎ።
ታገለግል ነበር።
ይሄኛውማ ደረቴን ነፋ አድርጌ ሀብታም ሁኜ አቤት ሀብት ደልቀቅ ነው።
ደልቀቅ ነው።
ደልቀቅ ለስንት ይተርፋል መሰለህ ታዲያ? ምን ዋጋ አለው? ዋጋ የለውም። አሁን እንዲያው ትቼው ነው የምሞተው። ትቼው ሞታለሁ።
ምን ፎቅ ሰርተሃል? ፎቅ ሰርተሃል?
ፎቅ ስንት ፎቅ አለ በለኝ እንጂ ስንት ፎቅ? ሶስት ፎቅ አለኝ አዲስ አበባ ውስጥ፣ ሶስት ፎቅ፣ የቤት መኪና። ምን ብዬ ልንገርህ? ልጆቼ ውጪ። እንዴ ምን ብዬ ልንገርህ? እባክህን አንድ ምስኪን ድሃ አስበላችኝ። አንድ ምስኪን ድሃ ገላለሁ ብዬ ስታስጠላ እንደው ምን ትመስላለች?
እሷ መናፍቅ ብትሆንልህ ኖሮስ? እሷ መናፍቅ ብትሆን ኖሮ?
ይቺ እንዴ ሰርግ የነበረ ሰርግ ነበረ። ተስፋ ለማስቆረጥ እኮ ቀን ሙሉ እዚህ ነበር ምውለው እኮ ሳሸኮሽኩላት፣ ግን የለም እዚህ ጋር እዚህም እንዴት አድርጌ ላሳምነው? ጭንቅላቷን ባሳምነውም አያምንማ። እሺ አትልም።
አሁን ወጥታለች፣ ከሴትዮዋ ቤት ወጥታለች።
እ?
ከሴትዮዋ ቤት ወጥታለች።
ቤቷን ተለቀቀች እንዴ? ጥላ ወጊ ልኬ ገድዬ እኮ ነው ተቤት ያወጣኋት እኮ። ወስጄ መርፌን ባስወጋት አልሞት አለች። አሁን እዛ ተኝታልሃለች። እንግዲህ አመት አልፏታል። እዚያ የእናንተ መኖሪያ ምንድን ነው የሚባለው? የነበርኩበት የኦርቶዶክስ ራስ በራሳቸው እየተባሉ የሚኖሩበት፣ ራስ በራሳቸው እየተጣሉ አሁንማ ተከፋፍላችሁ አለቃችሁ እኮ፣ በቃ ከፋፈልኳችሁ እኮ። ራስ በራሳችሁ እየተባላችሁ ለእኛ እየተመቸን ነው። እኛ በጣም እየተመቸን ነው።
እንዴት ተከፋፈልን? አለን እኮ እንዴ ተከፋፈልን።
እኛ ምን ሰርተን እንብላ?
እኮ መች ተከፋፈልን? አለን አይደለ እንዴ?
መቼ ፍቅር አላችሁ? ፍቅር የለም እኮ እንዴ! ፍቅር የሚባል ነገር የለም።
ለምን?
እንዘራባችኋለን እኛ እንዳትስማሙ እናንተን በቃ እኛ ወደኛ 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 ትውልዱን እንዳለ እየሰበሰብን ወደኛ መውሰድ ነው የምንፈልገው።
ይጸልዩ የለ እንዴ? ይጸልያሉ እኮ።
ማን ነው የሚጸልየው?
ኦርቶዶክሶች።
ወይ መጸለይ እንዳለ እኮ ጨርሼዋለሁ። ወጣቱን እኮ ወስጄ ወጣቱን እኮ ጨርሼዋለሁ።
እውቀቱን
እየወሰድኩ ወደ እኔ ለሀብት እያሉ እየመጡ ሀብት አገኛለሁ እያሉ አለቁልህ፣ ጨረስኳቸው። እነዚህማ እነዚህን ተዋቸው፣ እነዚህን አልወዳቸውም። ኧረ አይመቹኝም፣ የኔ አይደሉማ።
ይኸው በቤቱ ውስጥ ቤቱ ሞልቶ ነው ያለው እኮ። ይኸው ቤተ ክርስቲያኑ ሞልቶ ደጁ ሞልቶ
ተለቃቅመው የመጡ ናቸው። ከየቦታ ተለቃቅመው የመጡ።
በየቦታው እንደዚሁ በቤተ ክርስቲያን ሁሉ ሞልቷል እንዴ ያለው?
ኧረ እባክህን እኔን አሁን ልቀቀኝ። ስራ ያለብኝ እኮ ስራ አለብኝ።
ምን ትሰራለህ?
ስንት ህዝብ ቁጭ ብሎ እዛ የሚጠብቀኝ።
የት?
እንደዚሁ እንዳንተ ታጅቤ እኮ ነው የምኖረው። ስንት አጅቦኝ ስንት ሰራዊት መሰለ ያለኝ፣ እኔ በሰራዊት ታጅቤ እኮ ነው የምኖረው።
የምትረዳው እንዴት?
ምን ብዬ ስራዬን አታውቀውም?
እስኪ ንገረኝ። ምን ምን ትሰራለህ? ምን ምን ትሰራለህ?
ሁሉም በየተራ ይመጣና የሰው ህይወት መቀየር ነው እንግዲህ፣ የሰው ህይወት መቀየር።
እንዴት አድርገህ ትቀይራለህ?
ምቀይረው ደም እያጠጣኋቸው።
የምን ደም?
የምን ደም ልበል? የሰው ደም ነው።
እንዴት አድርገህ ታጠጣቸዋለህ?
ኦይ ኑ ብዬ አይደለም እኮ የሚመጡት፣ ራሳቸው ይመጣሉ። ምን ፈልጋችሁ ነው? ሀብት ፈልገን። ሀብት ተፈለጋችሁ እንኩ ይሄንን ቅመሱ፣ ቅምስ አደርጋችኋለሁ። ከዛ በኋላ በቃ ቻው አለቀ።
የሰው ደሙን እንዴት ታገኛለህ? የሰው ደሙ እንዴት አገኘኸው?
የሰው ደም የማገኘው የዛው ያመጡ አይደለ ራሳቸው የሚገብሩልኝ። አዎ የሚገብሩ ያመጡልኛል እኮ።
እንዴት አድርገው ነው የሚገብሩ?
አሁን ገብረናታል እኮ።
ደም እንዴት ሰጠቻችሁ?
አዎ። ሴትዮዋ ነች ያመጣች፣ ስሟን አመጣች። ከዛ የባሏን ስም አመጣች፣ የልጆቿን ስም አመጣች። በስማቸው ትገብራለች።
እኮ ደሙን ኬት አመጣች? የእሷን ደም ኬት አገኘችው?
የእሷን ደም በላቧ ነዋ፣ በላብ ላቧን ወስዳ።
ላቧን?
አዎ የእሷን ላብ የልጅቱን ላብ ታመጣለች። ከዛ
ላቧን እንዴት አገኘችው? ላቧን ልብሷን በልብስ ነው ወይስ በቀሚስ ነው? በጫማ?
በጫማ።
በጫማ ነው የገባ።
አዎ በጫማ ገባሁ። በጫማ ገባሁ። ከዛ በኋላ ጀመርነ ስራችን ማለት ነው። በቃ ግቢዋ ውስጥም ተቀብሯል።
ልጅቷ ግቢ?
አዎ ቤት ውስጥ የሞላው መተት ነው። ግቢ ውስጥ የተቀበረ የድንካራ መተት ነው። በቃ።
አውጣና አምጣ። አውጣውና አምጣ።
እሷ እንድትገባ እቺ እንድትገባ ወደ ቤት።
ያ የትኛው? እዛችኛዋ ነው? ሰራተኛዋ ጋ ነው? አሰሪዋ ጋ ነው?
አሰሪው አይደለም፣ እዚች ጋር።
እንዴ ታዲያ ቤቷን የት ነው ቤቷ?
ወረገ ነው።
ወረገኑ እንዴ አምጣ ታዲያ።
እሷ ደግሞ ያለችው ጎሮ ኪዳነ ምሕረት።
እኮ አውጣው፣ ሂድና አውጣ፣ እቤቷ አውጣ።
ትንከራተት እንጂ።
ለምን?
እየተንከራተተች እንድትኖር እንደዛ ነው የታዘዝኩት እኔ። አንከራትልኝ በቃ ስላልቻልኳት፣ በእምነት ስላሸነፈችኝ በቃ ቢያንስ አስወጣትን እዛ የምትወደው ቦታ ትቀመጥልኝ ተባልኩ።
እንደዛ ነው የተባልከው?
አዎን፣ ጠዋት ማታ የምትሮጥበት ቦታ እዛው ትቀመጥ።
ቤት አላት ራሷ ልጅቷ?
የራሷ ቤት አላት። አዎ የራሷ ቤት አላት። አሁን ቤት ያስገብኝ ያለች ደግሞ ትጨቀጭቀ። ባለቤቷ ይገባል፣ ችግር የለውም። እሱንማ ድንዝዝ ፍዝዝ አድርገነዋል፣ አፍዘነዋል።
ልጅ የላትም?
አላት፣ ልጆች አሏት።
ስንት ልጆች?
ሁለት ልጅ አላት።
ታዲያ ምን ይብሉ?
እሱ ላይ መትተንባቸዋል። ልጇንም ልንገለው ነበረ። ተዛ መግደል አልቻልኩም።
ምን ምን ተቀብሯል አሁን ቤት ውስጥ?
ቤት ውስጥ የሙስሊም የኔ የድንቃራ መተት ተደርጎ እኔ ነኝ አውቄ ነው እንጂ በተለያየ ሰው ጽፌ ነው። በተለያየ ሰው ጽፌ የሰው ስም እንዲጠራ የኔ ምስጢር እኮ ነው።
መንፈሱ የሰው ስም እንዲጠራ።
የሰው ስም እንዲጠራ።
እሺ።
የተለያየ ሰው ስም አድርጌ በተለያየ ሰው ስም ሰራሁና ከዛ በኋላ በቃ ቅብር እንድታረግ ነገርኳት፣ እንድትቀብረው ማለት ነው። ያችኛዋ ታዲያ የእኛ ነች እኮ እሷ፣ የእኛ ነች እሷ፣ የእኛ ስለሆነች ለእሷ ነው የምናዳላው እኛ ደግሞ። ስለዚህ ተቀብሯል።
ምን ምን ጋር ነው የተቀበረው?
የምስጢር መተት።
የት ጋር ነው የተቀበረው? በር ላይ ነው ወይስ ውስጥ ነው? አልጋ ስር ነው? መደብ ላይ ነው ወይስ ምን አናት?
እዚያ አናቷ ውስጥ ነው። አናቷ ላይ ነው የቀበርኩት።
እንዴት አናቷ ላይ ቀበርክ?
በቃ አይምሮ መተት።
አይምሮ መተት። አይ የተቀበረው የት ጋር ነው ነው?
የተቀበረውማ
አውጣ። አይ ግድ ነው። በድንግል ማርያም ስም ታዘሃል።
የተቀበረው ጎሮ ላይ ነው። በጎሮ በኩል።
በጎሮ እንዴት በጎሮ በኩል?
ውይ ውይ ውይ!
እንዴት በጎሮ በኩል ስትል?
እሱ ተው።
አይ ግድ ነው አውጣ። በጎሮ በኩል እንዴት?
ኧረ እባክህን።
በምስራቅ በኩል ማለት ነው። በምስራቅ በኩል ማለት ነው።
በመውጫ በመግቢያው። አዎ፣ ስትወጣ ስትገባ እየረገጠች እንድትገባ። አዎ።
ውጭ በር ላይ ነው ቤት በር ላይ?
እቤት ግቢ ውስጥ፣ ግቢ ውስጥ። አዎ።
አሁንም አለ።
የምትገባበት ላይ ጥልቅ ነው፣ ማንም አያወጣውም።
እሺ።
ጥልቅ።
ራስህ አውጣው።
እንዴት አድርጌ?
እንዴ ግድ ነው።
ጥልቅ ነው በቃ ማንም አያወጣውም።
ራስህ አውጣ።
እስከ ምናምን ድረስ ነው የጠለቀው። በቃ።
እንዴት እስከ ምናምን?
በቃ እስከ ወዲያኛው እንዳይወጣ እንዳትኖር እዚያ።
እንደዛ ብሎ ነገር የለማ። እንደዛ ብሎ ነገር እንደቀበርክ ራስህ ታወጣዋለህ። ስንት ክንድ ስንት ክንድ?
ቆፍር ብለውም አይወጣም።
አይ ራስህ አትና ታወጣለህ።
ኧረ ተው።
ኧረ ታዘዝክ፣ በድንግል ማርያም ስም ታዘዝክ። ታወጣለህ፣ ተንበርክ ታወጣለህ። በስላሴ ስም።
በስላሴ ስም።
የተቀበረውን አወጣለሁ።
የተቀበረውን ሳይሆን እሷ እንድትገባ አደርጋታለሁ።
የትኛው?
ቤት እንዳትገባ ነው ያደረኳት።
እንዴ የተቀበረውን አውጣ እንጂ የተቀበረውን አውጣ።
በቃ ድንቃራ ነው፣ ድንቃራ ነው የደነቀርኩባት።
እኮ አውጣ። ሳታወጣ የት ነው የምትሄደው? ገብታ በህልም ራስህ አንሳፈህ አውጣ። ወደ ላይ ራስህ አውጣ።
ራሱ ያውጣ።
ማን?
ራሱ ሰውየው የቀበረው።
እንዴ ማን ነው የቀበረው?
ቀበረ፣ ሞተ። ሰውየው የለም፣ በህይወት የለም።
የለም ሞቷል።
ራሱ ገብቶ ቀበረ፣ የለም በህይወት ሞቷል።
ሰውየው
ሰውየው ሞቷል። ሴትዮዋ ብቻ ነች አሁን የምትታገለው።
ሴትዮዋ ብቻ ነው የቀበረው ሞቷል።
አዎ። ራሱ ገብቶ ቀበረ፣ ሞተ፣ የለም።
ሞተ።
አዎ።
እንዳይገኝ አድርጎ ነው የቀበረው።
ኧረ እኔ ምን አባት ያውቃለሁ። እስካሁን ይሰራል ብለህ ነው ሳታከሽፈው ትቀራለች ብለህ ነው?
ማን?
ተየ ምናምኑ እያመጣች እኮ ነው እዚያ የምትረጨው። ሳይከሽፍ አይቀርም።
ስለዚህ አንተ አሁን ወደ ቤት ትመልሳታለህ።
ወደ ቤት መመለስ የኔ ስራ ነው። በቃ የኔ ስራ ነው። ለምን እኔ እንዳትገባ ያረኳት? ቤት እንዳትገባ ቤቷን ያስፈራራዋት ጥላ ወጊ ልኬ ራሴ ነው።
ራስህ?
አዎ።
እሺ አሁን ጥላ ወጊውን ሰብስብ። ጠቅላላ ስንት ናቸው?
እ?
ስንት ናቸው?
1 ሚሊዮን።
1 ሚሊዮን ጥላ ወጊ።
አዎ። አዎ።
እሺ አሁን ሰብስብ ሰብስብን ሰብስብና አፍ ላይ
አመቱን ሙሉ ነው። ከልጆቿ ላይ
እኮ ሰብስባ መቼ ነገ ሰብስበ ትመጣለህ።
ከቤቷ ላይ።
ሄደህ አሁን ሄደህ ሰብስበ ትመጣለህ ነገ።
ቤት ገብቼ።
አዎ እሺ። ምንም ስራ እንዳትሰራ በጌታ በኢየሱስ ክርስቶስም እታዘዛለሁ፣ እታዘዛለሁ።
እታዘዛለሁ።
በስላሴ ስም እታዘዛለሁ።
በስላሴ ስም እታዘዛለሁ። በድንግል ማርያም ስም እታዘዛለሁ።
እታዘዛለሁ። በቅዱስ ሚካኤል ስም እታዘዛለሁ።
በቅዱስ ሚካኤል ስም እታዘዛለሁ።
ምንም ስራ ላልሰራ ምንም ስራ ላልሰራ ላልሰራ በድንግል ማርያም ስም ተይዘናል፣
መጨረሻ ላይ መታረድ ነው። ምንም ስራ ላልሰራ በድንግል ማርያም ስም ተይዘናል። አዎ ተይዘናል። በፈሰሰው ደግሞ ተይዘናል። ሁላችንም በቅድስት ሥላሴ ስም የታዘዝነውን ሰርተን ተልጆቿ ተቤቷ ተባሏ ተሀብቷም ተንብረቷ
በቅድስት ሥላሴ ስም የታዘዝነውን ሰርተን ከልጆቿ ከቤቷ ከሀብቷ ከሀብቷም ከንብረቷም ከገንዘቧም በቤት ውስጥ በግቢ ውስጥ ያለንን ሁሉ ሰብስበን እንሸኛለን።
ተገንዘቧም ሁሉ እንሰበስባለን። በቃ ሰብስበን እንሸኛለን።
በቃ በነገው ዕለት ይዘህ እንድትመጣ አሁን ቅርብ ስለሆነ አሁኑኑ ሄደህ ሰብስበህ ከልጆቿ ከቤተሰቦቿ ያለውን ጓዝን ጠቅልለህ ነገ ይዘህ እንድትመጣ ሪፖርት እንዳታደርግ እሺ። በኢየሱስ ክርስቶስ ስም አስሬሃለሁ።